ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮቼ። ከ Quick Access Toolbar Word document ን ወደ PowerPoint እንዴት እንደምንቀይር ነው የምናየው። ውድ የዩቲዩብ ተከታታዮቼ ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ከዚህ ቀደም ምናልባት ለ PowerPoint አዲስ የሆናችሁ ብዙ ጊዜያችሁን መስዋዕት የምታደርጉት copy paste በማድረግ በመጻፍ እንደሚሆን አልጠራጠርም። ስለዚህ ዛሬ በጣም ፈጣንና ልዩ የሆነ አሰራር አሳያችኋለሁኝ። የ Word outline ን በአንድ ጠቅታ ብቻ ወደ professional PowerPoint እንዴት እንደምቀይሩ አሳያችኋለሁ ማለት ነው። ውድ ተከታታዮች እንግዲህ በአምስት ክፍል እናየዋለን ይህንን ትምህርት። የመጀመሪያው Word document ኣችንን እንከፍታለን ማለት ነው። ይሄ እንደምታዩት ይህንን Microsoft Word document እንከፍታለን ማለት ነው። ይህን ከከፈትን በኋላ በደንብ አድርገን structured እናደርገዋለን ማለት ነው። PowerPoint ኣችን እንዲመች አድርገን structured እናደርገዋለን። በ bullet እና በ head እናዘጋጀዋለን ማለት ነው። Heading 1 for slide title ይሆናል ማለት ነው። Heading 2 main bullet points ነው። Heading 3 for sub points እና ሌሎችን በማለት እንከፋፍለው እንችላለን ማለት ነው። ስለዚህ እንደምታዩት ይህን document የመጀመሪያው እንግዲህ slide title ነው። Slide እናደርገዋለን ማለት ነው። እነዚህን heading 1 slide title ኡን heading 1 በማድረግ እንቀጥላለን ማለት ነው። Heading 1፣ step 1 ንም heading 1 እናደርገዋለን። Step 2 heading 1፣ step 3 heading 1 ይሆናል ማለት ነው። ስለዚህ ይህን structured እናደርገዋለን ማለት ነው። በ bullet እና በ heading step 4 ንም በዚህ መልክ እናዘጋጀዋለን ማለት ነው። እንግዲህ slide title ኦችን በ heading 1፣ sub point ኦችን ደግሞ በ heading 2 እናዘጋጃለን ማለት ነው። Slide title ኦችን እንደምታዩት እንግዲህ በዚህ መንገድ አዘጋጅተናቸዋል ማለት ነው። ስለዚህ ቀጣይ heading 2 main bullet point የሚባሉትን እናዘጋጃቸዋለን ማለት ነው። Heading 2 እናደርጋለን ይሄንን። እነዚህ heading 2 main bullet point ኦችን በ heading 2 እንወክላቸዋለን ማለት ነው። ይህም heading 2 ነው የሚሆነው።
PowerPoint ኣችን structure ማማር ወሳኝ ሚና የሚጫወቱት እነዚህ ናቸው። እንግዲህ heading 3 የሚቀመጠው sub point ኦች ናቸው። እነዚህ sub point ኦች ማለት ይሄ text structure ኡ ይሄን ማለት ነው፣ ይሄኛው document ኡ ማለት ነው። ስለዚህ በ heading 3 እንዳለ ይቀመጣል። ሌላም ካለም እስከ heading 4 ልንሄድ እንችላለን። ይህን ካደረግን በኋላ ቀጥታ ወዴት ነው የምንሄደው? እዚህ ጋር እንደምታዩት ወደ step 2 እንሄዳለን። Step 2 ምንድነው? Customize quick access toolbar menu ን መክፈት ነው። Quick access toolbar menu እዚህ ጋር እንደምታዩት በ Word document ኣችን መስኮት ላይ በግራ በኩል ጥግ ላይ እዚህ ጋር እንደምታዩት እና ለዚህ ቀስት አለች። እሷን ቀስቷን አንድ ጊዜ click ስናደርገው customize quick access toolbar ይላል። ከዛ ወደታች ወረድ እንልና drop arrow ውን ወደታች click አድርገን ወደታች እንወርድና more command የሚለውን አንድ ጊዜ ጠቅ እናደርጋለን። ከዛ በኋላ እንደምታዩት ወደ step 3 Word option windows እንገባለን። እዚህ ጋር እንደምታዩት Word option መስኮት ወይም window ሁለት አምዶች አሉት። በግራ በኩል እንደምታዩት እዚህ ጋር choose command from ከሚለው ስር command not in ribbon የሚለውን መርጣለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር click ሳደርግ commands not in ribbon Microsoft PowerPoint የሚል search አደርጋለሁ ማለት ነው። እዚህ ጋር እንደምታዩት ወደታች drag አደረግና እስከ መጨረሻው send to Microsoft PowerPoint እስከማገኝ ድረስ ወደታች እዚህ ጋር እንደምታዩት send to Microsoft PowerPoint ይላል። እሱን አንድ ጊዜ ጠቅ አደርጋለሁ። ጠቅ ካደረኩ በኋላ ቀጥታ ወደ step 4 ሄዳለሁ ማለት ነው። Step 4 ነው ትእዛዙን ወደ toolbar መውሰድ ማለት ነው። ወደዚህ ወደ quick access toolbar ኣችን ወደዚህ ወስዳለሁ ማለት ነው። ይህን ከመረጥኩ በኋላ በሁለቱ window መካከል add የሚል አለ። እሱን add አንድ ጊዜ click አደርጋለሁ። Click ሳደርገው እዚህ ጋር እንደምታዩት PowerPoint ኣችንን ይዞ ወደ እዚህኛው quick access toolbar ላይ ያመጣልናል ማለት ነው። ከዛ በኋላ ምን አደርጋለሁ? ይህን save ለማድረግ OK የሚለውን አንድ ጊዜ click አደርጋለሁ ማለት ነው። Step 5 ላይ ስንሄድ quick access toolbar አዲስ add-on እዚህ ጋር ያመጣልናል ማለት ነው። Quick access toolbar አዲስ add-on እዚህ ጋር ያመጣልናል ማለት ነው። ወይም icon እዚህ ጋር ያመጣልናል። እዚህ ጋር እንደምታዩት የ PowerPoint ምልክት አንድ ጊዜ click ሳደርጋት send to Microsoft PowerPoint ይላል። Send to Microsoft PowerPoint ይላል። እሱን አንድ ጊዜ click አደርጋለሁ። አንድ ጊዜ click ሳደርግ እንደምታዩት ቀጥታ PowerPoint create ያደርግልኛል ማለት ነው። Generate አድርጎ ይጨርስልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ ውድ የኢትዮ ተከታታዮች እዚህ ላይ እንደምታዩት ያለምንም ድካም፣ ያለምንም መጻፍ፣ ያለምንም ኢንተርኔት ቀጥታ የሚያምር slide ወይም PowerPoint ፈጠርኩ ማለት ነው። እዚህ ጋር እንግዲህ ዲዛይኑን መቀየር ትችላላችሁ። ብትፈልጉ በዚህ ማድረግ ትችላላችሁ። ብትፈልጉ በዚህ፣ ብትፈልጉ በዚህ ማዘጋጀት ትችላላችሁ ማለት ነው። ውድ የኢትዮ ተከታታዮች እንግዲህ ቪዲዮውን ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንልን። ቻው።